ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ይህ የተሻገር ጣሰ የዩቲዩብ ቻናል ነው። መስቀል አደባባይ አያወዛግብም። አርክቴክት ዮሐንስ መኮንን። የዩቲዩብ ቻናሌን ከወደዳችሁት subscribe፣ like፣ comment፣ share በማድረግ ወደ ሌሎች እንዲደርሱ ማድረግ ትችላላችሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። የመስቀል አደባባይ ላይ የሚነሳውን የባለቤትነት ጥያቄም በሕግ፣ በታሪክና በትውፊታዊ ዳራ አገናዝቦ አስታርቆ ከመመለስ ይልቅ በጉልበት በመደፍጠጥ ወይንም ከአውድ ውጭ የሆኑ የሞራልና የክስተቶች ማሳያ በመደርደር ማጣጣል ኦርቶዶክስ ቤተ ክርስቲያንንና አማኙን ሕዝብ ከማስከፋት አልፎ ችግሩን ያወሳስበው ይሆናል እንጂ በዘላቂነት አይፈታውም። ለችግሩ መፍትሔ ለመስጠት እንዲያመቸን ጉዳዩን ትንሽ አፍታተን እንመልከት ይላሉ አርክቴክት ዮሐንስ መኮንን። መስቀል አደባባይ በታሪክ አውድ በዳግማዊ አፄ ምኒልክና በንግሥተ ነገሥታቱ ዘውዲቱ ዘመነ መንግሥት የመስቀል ደመራ በዓል ከአራዳ ጊዮርጊስ ቤተ ክርስቲያን በስተደቡብ ወረድ ብሎ በሚገኘው ክፍት ቦታ ላይ ይከበር ነበር። መርስዔ ሐዘን ወልደ ጊዮርጊስ በዘመን ትውስታ። በአፄ ኃይለ ሥላሴ ዘመነ መንግሥት ደግሞ ከቤተ መንግሥቱ በስተደቡብ መኖሪያቸውን ያደረጉት የአሁኑ አዲስ አበባ ሙዚየም ራስ ብሩ ወልደ ገብርኤል ከግል ርስታቸው ከፍለው ቀድሞ በነበረው የእንጦጦ ኪዳነ ምሕረት ይዞታ ላይ ጨምረውበት ለመስቀል ደመራ ማክበሪያ አደባባይ እንዲሆን ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሰጡት መሠረት የደመራው አደባባይ ከጊዮርጊስ አደባባይ ወደ አሁኑ መስቀል አደባባይ ተዛወረም። የደርግ ዘመነ መንግሥት ወደ ሥልጣን ሲመጣም በጉልበት ከወረሳቸው የቤተ ክርስቲያኖቱ አደባባዮችና ይዞታዎች አንዱ ይኸው መስቀል አደባባይ ሲሆን ስያሜውን ወደ አብዮት አደባባይነት በመቀየር የደመራውን ሥርዓት ከአደባባዩ ነጥሎ ወደ ጊዮርጊስ ቤተ ክርስቲያን መለሰው። ኢህአዲግ አዲስ አበባን ለመቆጣጠር አንድ ሳምንት ሲቀረው ሀገሪቱን ለ6 ቀናት ብቻ በማስተዳደር የሚታወቁት ጄኔራል ተስፋዬ ገብረ ኪዳን አብዮት አደባባይ የሚለውን ስያሜ በመሰረዝ ወደ ቀደመ ስያሜው መስቀል አደባባይ መለሱት። ኢህአዲግ አገሪቱን ግንቦት ወር 1983 ዓ.ም. ላይ ሲቆጣጠር ከ4 ወራት በኋላ የመስቀል ደመራ በዓል በጥንታዊ ይዞታው በአሁኑ መስቀል አደባባይ ተከብሯል። እስካሁንም በዚህ ቦታ ላይ እየተከበረ ይገኛል። 2። መስቀል አደባባይ በሕግ አውድ አርክቴክቱ ይቀጥላሉ። በርካቶች በማኅበራዊ ሚዲያ የሚቀባበሉት ከታች የያዝኩት የዲዛይን ሰነድ የተዘጋጀው ለቦሌ መንገድ ግንባታ ሆኖ በንድፉ ላይ የተቀመጠው መግለጫ በግልጽ እንደሚነበበው መስቀል አደባባይ አስቀድሞ የእንጦጦ ኪዳነ ምሕረት ገዳም ይዞታ መሆኑን ያመለክታል። ቅንነቱ ካለ መዘጋጃ ቤቱ የሚገኙትን ነባር ሰነዶችን ገልበጥ ገልበጥ ቢደረግ በርካታ ተጨማሪ ሰነዶች እንደሚገኙ ጥርጥር የለውም። በአደባባዩ ላይ ግንባታ ሥራ ከዓመታት በፊት ሲጀመር የቦታው ሕጋዊ፣ ታሪካዊና ትውፊታዊ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወቅቱ ከንቲባ የነበሩት ኢንጂነር ታከለ ኡማ የከተማ አስተዳደር ቦታውን እንዴት ሊገነባ እንዳሰበ ሐሳብ እንድትሰጥበት የዲዛይን ሰነዶችንም ለቅዱስ ሲኖዶሱ አባላት በማቅረብ ቤተ ክርስቲያኒቱን ምክሯን ማካተቷ ይታወሳል። በተጨማሪም ቤተ ክርስቲያናቱ የዲዛይንና የግንባታ ስራው ከትውፊቱ የተቃረነ እንዳይሆን ባለሙያዎች መድባ እንድትከታተል ተጠይቃ ነበር። በዚህ መሰረት እኔን ጨምሮ አርክቴክት ጸሐፊውን ማለት ነው። አምስት ያህል ባለሙያዎች ስራውን እስከ ፍጻሜ ስንከታተል ቆይተናል። ቤተ ክርስቲያናቱም ሕጋዊ የባለቤትነት መብት ባይኖራት በዚህ ርቀት ከዲዛይን እስከ ግንባታ ክትትል ባለሙያ መድባ የመሳተፍ መብት ፈጽሞ ሊኖራት አይችልም ነበር። መስቀል አደባባይ በትውፊት አውድ። በተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ በማይዳሰሱ መንፈሳዊና ባህላዊ ቅርሶች ጥበቃና እንክብካቤ ላይ የሚሠራው ኮሚቴም ስምንተኛውን ጉባኤ የአዘርባጃኗ ባኩ ከተማ ሲያካሂድ መስቀልን በማይዳሰስ የዓለም ቅርስነት መዝግቦታል። በኮሚቴ የውሳኔ ሐሳብ ላይ እንደተመለከተው የመስቀል ክብረ በዓል የኢትዮጵያን ሃይማኖታዊና ባህላዊ ትውፊቶችን የያዘ ከትውልድ ወደ ትውልድ ሲተላለፍ መምጣቱና በአገሪቱ ማኅበራዊ አንድነትና የእርስ በርስ ትስስርን ብዝሃነትን የሚያንጸባርቅ በበርካታ ብሔረሰቦች ባህሎች መካከል ትስስርን የፈጠረ በመሆኑ ዓለም አቀፍ መስፈርቱን አሟልቷል ብሎታል። በዚህ አውድ ወይም context በዓሉ ከአደባባዩና ከባለቤቱ የማይነጣጠል ሆኖ እናገኘዋለን። አራተኛ፣ የችግሩ ምንጭ ምንድን ነው? አንዳንዶች በቅንነት ሌሎች ደግሞ በሽፍጥ የሚያቀርቡት አንደኛው መከራከሪያ በአደባባዩ ሲዘፍንበት ዝም ብለው ለአምልኮ ሲሆን ከለከሉ የሚለው ነው። በመሠረቱም ቤተ ክርስቲያናቱም ለጭፈራው ፍቃድ ተጠይቃ ሰጥታ ታውቅ ይሆን? በፍጹም። ፈቃጁም ከልካዩም የከተማ አስተዳደሩ ነው። በእኔ እምነት ችግሩ የከተማ መስተዳደሩ እንጂ የቤተ ክርስቲያናቱም አይደለም። ከተማ አስተዳደሩ ጉዳዩን በውይይት ለመፍታት ሲጠየቅ ዳተኛ ነበር። እንደ ባለድርሻ አካል ቤተ ክርስቲያናቱን ሲጠራትም ችግሩን በዘላቂነት ለመፍታት ሳይሆን በለበጣ መሆኑን የሚያሳይ ነው። የመስቀል አደባባይን ጨምሮ በተለያዩ የእምነትና የማኅበረሰብ ክፍሎች የይገባኛል ጥያቄ የሚነሳባቸውን የሕዝብ አደባባዮች በዘላቂነት መፍታት ውዝፍ የቤት ሥራዎችን ያልሰሩት ፖለቲከኞች ናቸው። በየዓመቱም በመላ ሀገሪቱ በአደባባይ የሚከበረው የመስቀል ክብረ በዓል የማክበር ትውፊት የቤተ ክርስቲያናቱ መሆኑን የሚያጠያይቅ አይደለም። ይህንን ሃይማኖታዊ ሥርዓት ተከትሎ ከቱሪዝሙና ከእውቅናው የሚገኘውን የተትረፈረፈ በረከት እያፈሱ ቢያንስ የባለቤትነት መብትን መግፈፍ ባለጊዜነት የተጠናወተው አምባገነንነት ብቻ ሳይሆን ሕሊና ቢስነት ነው እላለሁኝ። አርክቴክት ዮሐንስ መኮንን። ይህ የተሻገር ጣሰው ቻናል ነው። መረጃውን የኢትዮጵያ ኦርቶዶክስ ከሆናችሁ share በማድረግ ለሌሎች እንዲደርስ እንድታደርጉ መልእክቴን አስተላልፋለሁ። Subscribe፣ like፣ comment፣ share ማድረጋችሁንም አትርሱ። ደስ የሚል ጊዜ እመኝላችኋለሁ።